የተወዳጁ የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዓመት አርብ ነሐሴ 9 ይጀምራል። ሌስተር ሲቲ ኢፕስዊች ታውንና ሳውዝሃምፕተንን ወደ ሻምፒዮንሺፕ አውርዶ በምትኩ ሊድስ ዩናይትድ፣ በርንሊና ሰንደርላንድን ወደ ፕሪምየር ሊጉ አሳድጎ አዲሱን የውድድር ዓመት ይጀምራል። የውድድር ዓመቱ የመክፈቻ ጨዋታ አርብ ነሐሴ 9 ምሽት 4 ሰዓት ላይ በአንፊልድ ስታዲየም የአምናው የሊጉ ሻምፒዮን የአርኔ ስሎቱ ሊቨርፑል በሜዳው ከአንዶኒ ኢራዮላው በርንማውዝ ጋር የሚያደርጉት ጨዋታ ይጠበቃል። ሊቨርፑል ከበርንማውዝ ጋር ባደረጋቸው ያለፉት 12 የፕሪምየር ሊግ ጨዋታዎች 11ዱ ማሸነፍ ችሏል። የፕሪምየር ሊጉ ጨዋታዎች ቅዳሜም ቀጥለው ሲደረጉ አምስት ጨዋታዎች ይደረጋሉ። ቀን 8 ሰዓት ተኩል በቪላ ፓርክ ስታዲየም የኡናይ ኤምሪ አስቶን ቪላ በሜዳው ከኤዲ ሃው ኒውካስትል ዩናይትድ ጋር ይጫወታል። ኒውካስትል ከአስቶን ቪላ ጋር ከሜዳ ውጭ ባደረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታዎች በአምስቱ ሽንፈት አስተናግዷል። ቀን 11 ሰዓት ላይ በተመሳሳይ ጊዜ ሶስት ጨዋታዎች ይደረጋሉ። በአሜክስ ስታዲየም የፋቢያን ሁርዜለሩ ብራይተን ኤንድ ሆቭ አልቢዮን በሜዳው ከማርኮ ሲልቫው ፉልሃም ጋር ይጫወታል። ብራይተን በፕሪሚየር ሊጉ ያደረጋቸውን ያለፉት አራት የመክፈቻ ጨዋታዎችን ማሸነፍ ችሏል። በስታዲየም ኦፍ ላይት ከ8 ዓመታት ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሰው ሰንደርላንድ በሜዳው የግራም ፖተሩን ዌስትሃም ዩናይትድን ያስተናግዳል። ሰንደርላንድ ከዌስትሃም ጋር ባደረጋቸው ያለፉት ስምንት የሊግ ጨዋታዎች ማሸነፍ አልቻለም። በቶተንሃም ሆትስፐር ስታዲየም አሰልጣኝ አንጄ ፖስቴኮግሉን አሰናብቶ ቶማስ ፍራንክን የክለቡ አዲስ አሰልጣኝ አድርጎ የሾመው ቶተንሃም በሜዳው ከአዲስ አዳጊው ከስኮት ፓርከሩ በርንሌ ጋር ይጫወታል። ቶተንሃም ሆትስፐር ከበርንሊ ጋር ባደረጋቸው ያለፉት ዘጠኝ የፕሪሚየር ሊግ ጨዋታዎች ስምንቱ ማሸነፍ ችሏል። ምሽት 1 ሰዓት ተኩል በሞሊኒክስ ስታዲየም የአሰልጣኝ ፔፕ ጋርዲዮላው ማንቸስተር ሲቲ ከሜዳው ውጭ አቅንቶ ከቪክቶር ፔሬራው ወልቭስ ጋር ይጫወታል። ማንቸስተር ሲቲ በፕሪሚየር ሊጉ ባደረጋቸው ያለፉት 14 የመክፈቻ ጨዋታዎች በ13ቱ ማሸነፍ ችሏል። የፕሪሚየር ሊጉ ጨዋታዎች እሁድም ሲቀጥሉ ሶስት ጨዋታዎች ይደረጋሉ። ቀን 10 ሰዓት ላይ በተመሳሳይ ጊዜ ሁለት ጨዋታዎች ሲደረጉ በስታምፎርድ ብሪጅ ስታዲየም የዓለም ክለቦች ዋንጫ አሸናፊው የኢንዞ ማሬስካው ቼልሲ በሜዳው ከኮሚኒቲ ሺልድ ዋንጫ አሸናፊው ከኦሊቨር ግላስነሩ ክሪስታል ፓላስ ጋር ይጫወታል። ቼልሲ ከክሪስታል ፓላስ ጋር ባደረጋቸው ያለፉት 15 የፕሪሚየር ሊግ ጨዋታዎች አልተሸነፈም። 13ቱን አሸንፎ በሁለቱ አቻ ተለያይቷል። በተመሳሳይ ቀን 10 ሰዓት ላይ በሲቲ ግራውንድ ስታዲየም የኑኖ ኢስፒሪቶ ሳንቶሱ ኖቲንግሃም ፎረስት በሜዳው ከኬዝ አንድሪውሱ ብሬንትፎርድ ጋር ይጫወታል። ኖቲንግሃም ፎረስት ከብሬንትፎርድ ጋር ባደረጋቸው ያለፉት 8 የሊግ ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው። የሳምንቱ ታላቅና ተጠባቂ ጨዋታ ምሽት 1 ሰዓት ተኩል ሲደረግ በኦልድ ትራፎርድ ስታዲየም የሩበን አሞሪሙ ማንቸስተር ዩናይትድ ከሚኬል አርቴታው አርሰናል ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። ማንቸስተር ዩናይትድ በሜዳው ከአርሰናል ጋር ባደረጋቸው ያለፉት 18 የፕሪሚየር ሊግ ጨዋታዎች የተሸነፈው በሁለቱ ብቻ ነው። በ10ሩ አሸንፎ በስድስቱ አቻ ተለያይቷል። አርሰናል በፕሪሚየር ሊጉ ከሜዳ ውጭ ባደረጋቸው ያለፉት 14 ጨዋታዎች አልተሸነፈም። ሰባቱን አሸንፎ በሰባቱ አቻ ተለያይቷል። የፕሪሚየር ሊጉ ጨዋታ ሰኞም ሲቀጥል ምሽት 4 ሰዓት ላይ በኤላንድ ሮድ ስታዲየም አዲስ አዳጊው የዳንኤል ፋርኩ ሊድስ ዩናይትድ በሜዳው ከዴቪድ ሞየሱ ኤቨርተን ጋር ይጫወታል። ኤቨርተን ከሊድስ ዩናይትድ ጋር ባደረጋቸው ያለፉት አምስት የፕሪሚየር ሊግ ጨዋታዎች አልተሸነፈም። በሁለቱ አሸንፎ በሶስቱ አቻ ተለያይቷል።